فاسألوا أهل الذكر إن كنتم لا تعلمون.
فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم. الحمد لله رب العالمين الذي هدانا لهذا الدين وما كنا لنهتدي لولا أن هدانا الله. أحمده حمدا كثيرا طيبا مباركا فيه كما ينبغي لجلال وجهه وعظيم سلطانه، وأصلي وأسلم على عبده ورسوله محمد وعلى آله وأصحابه ومن اقتفى أثره واستنى بسنته إلى يوم الدين. የተከበራችሁ የፕሮግራማችን ተመልካቾች አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ይሄ የአልፈታዋ ፕሮግራማችን ነው። በዚህ ፕሮግራም እንደሚታወቀው የተለያዩ ጥያቄዎቻችሁን ተቀብለን ምላሽ እንሰጣለን። ዛሬም እንደተለመደው ሁሉ የእናንተን ጥያቄ ለማስተናገድና ምላሽ ለመስጠት በአላህ ፈቃድ እነሆ ተገናኝተናል። ጥያቄዎቻችሁን ለማድረስ በተለመደው የስልክ ቁጥራችንና የፌስቡክ አድሬሳችን በመጠቀም መደወልና መጻፍ ትችላላችሁ። ከጥቂት ጊዜ በኋላ አድሬሶቹ በስክሪኑ ላይ ይታያችኋል ማለት ነው። ቀድሞ ከደረሱኝ ጥያቄዎች እነሳለሁ። አንድ ጠያቂ ሰላት እየሰገድን ስጁድ ቲላዋ በዙሁር ወይም በዐስር ሰላት ላይ ካጋጠመን ስጁድ እናደርጋለን ወይ ይላል። በጀማዓ ሆነን ነው የሚለው። ከሆን ስጁድ ቲላዋ ዙሁርና ዐስር ከሌላው ሰላት የሚለዩበት ነገር አይደለም። ባይሆን ስጁድ ቲላዋ የሚወረደው ኢማሙ የቀራ እንደሆነ ነው። ኢማሙ ሲቀራ እናንተ ዙሁርና ዐስር ላይ ምናልባት ስለማትሰሙ ከሆነ ባትሰሙም ኢማሙ የሚያደርገውን መከተል የግድ ነው። ምክንያቱም ኢማም መሪ ነውና ሌላው መከተል ነው ያለበት። ኢነማ ጁዒለ الኢማሙ ሊዩተመ ቢሂ ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ኢማም ሊከተሉበት ነው ኢማም የተደረገው። ስለዚህ ስጁድ ቲላዋ ያለበት አያ ቀርቶ እሱ ስጁድ ካደረገ እናንተ ማድረግ ብቻ ነው ያለባችሁ። ብትሰሙትም ባትሰሙትም ዙህርም ይሁን ዒሻ ምንም የሚለይ ነገር የለውም። ማእሙሙ ወይም ተከትሎ ሰጋጁ ግን ራሱ ስጁድ ቲላዋ ያለበትን አያ ቢቀራ ኢማሙ ስጁድ በማያደርግበት ሁኔታ እሱ ተነስቶ ስጁድ ቲላዋ አለበትና ስጁድ ማድረግ አለብኝ ማለት የለበትም። ይሄን ይመስላል። ሌላው ሁለተኛ ጥያቄ ምንድነው የሚለው፣ ሱረቱ ያሲንን በመቅራት የጠሉትን ሰው አደጋ ጉዳት ላይ ለመጣል በሚል ይህን እንዴት ይታያል? ትክክለኛ ግንዛቤውን ያስጨብጡን ይላል። ማንንም ሰው መጉዳትን መመኘት ከሙስሊም አይጠበቅም። ከአንድ ሙስሊም የሚጠበቀው ለሰዎች ኸይርን መመኘት፣ ኸይርን መሻት፣ ኸይርን ማቅረብ ነው። በተለይ ደግሞ እርግማን ከዚህ ሁሉ የተጠላ ነው። ላዕን ተከልክሏል። ሙእሚን ለዓን አይደለም፣ ተራጋሚ አይደለም። ቁርአን በመቅራት ያሲንንም ሆነ ሌላን በመቅራት ሌላን ሰው አደጋ ላይ እንዲደርስ ተብሎ የሚቀራው እንዲህ የሚደረግ ከሆነ ማለት ነው ፍጹም ስህተት ነው፣ አላስፈላጊ ነገር ነው ማለት ነው። አሉ አንዳንድ ሰዎች ያናደዳቸውን ሰው ለማስፈራራት ሲፈልጉ ያሲን እቀራብሃለሁ፣ ሰራልሃለሁ፣ ታገኘዋለህ የሚል ማስፈራሪያ የሚሰነዝሩ። እርግጥ ሰውየው ሰውን ከዘለመ ያሲንንም ቀራ ሌላም አደረገ፣ ያ የተበደለው ሰው የሚያደርገው ዱዓ ክፍት ነው። ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት ወተቂ ደዕወተ አልመዝሉም ፈኢነሁ ለይሰ በይነሃ ወበይነ አላህ ሒጃብ ነው። የተበደለን ሰው ዱዓ ተጠንቀቅ፣ ያቺ ዱዓ በሷና በአላህ መካከል ግርዶሽ የለም ነው ያሉት። ቀጥታ አላህ ዘንድ ትደርሳለች ማለት ነው። አላህም ያሳካታል ማለት ነው። ስለዚህ የተበደለ ሰው የሚያደርገው ዱዓ ያስፈራል። ስለጠላ ነው ስለወደድ ነው ሳይሆን ማለት ነው።
ያሲንም ቀራ ሌላም ነገር አደረገ ያስፈራል። ግን እንደው ሰውን መራገሙ ኸይር አይደለም። አላህ የተሻለ ነገር እንዲያመጣ አላህን መለመን እንጂ። ሎ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
መርሐባ። እሺ፣ አቤት ይሰማል፣ ይቀጥሉ።
ሄሎ ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። መሐመድ ኑር ከደቡብ አፍሪካ ቀጥል።
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም።
ይሰማል?
አዎ፣
ጥያቄ ነበረኝ ሼህ።
እሺ።
ተብሊግ ይቻላል ወይስ እንዴት ነው? ተብሊግ አሁን ተብሊግ
ተብሊግ ምንድን ነው አንተ?
3 ቀን 10 ቀን 40 ቀን ብሎ የሚወጣ ተብሊግ የሚባል እንትን አለ። አሁን ሳውዝ አፍሪካ ላይ Specially
ዳዕዋ ለማለት ነው። እሺ፣ ኢንሻአላህ መልሱን ትሰማለህ።
ህንዶች ነው የሚያዘወትሩት። ይሄ ነገር እንዴት ይታያል?
ኢንሻአላህ።
ሌላ ደግሞ አስተያየት አለኝ። ቲቪ አፍሪካ በእንግሊዝኛ ቢተላለፍ በጣም አሪፍ ነው። በጣም ይመቻል። በኦሮምኛ፣ በአማርኛ፣ በሌላም ቋንቋ ስላለ በእንግሊዝኛ ቢተላለፍ more ከሰዎች ጋርም።
ኢትዮጵያ እሺ፣ ደርሷል አስተያየትህ ኢንሻአላህ። Okay፣ እንግዲህ የጀመርኩትን። ሄሎ፣ ሰላም አለይኩም።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
አንቺ መጠየቅ የፈለኩት አንድ ጓደኛ የነበረችና
እህ
አግብታለች
እህ
እና ባሏ ለ2 ዓመት ያክል ትቷት ሄደ። የለም ማለት ምንም ነገር አያደርግላትም፣ እንትኗን አያሳካላትም ማለት ነው። እና እዛ እንደተዳረች 15 ቀን ከሷ ጋር ተቀመጠና የሆነ ምንም ነገር ምንም ግንኙነት አላደረጉም።
እህ
እና አሁን ሌላ ባል ማግባት ፈለገች። ሰውየው ደግሞ የለም።
በሁለት ሳምንት እድሜ ውስጥ፣ በ2 ሳምንት እድሜ ውስጥ
በ2 ሳምንት 2 ሳምንት በአንድ የተቀመጡና ግን የሆነ ምንም ግንኙነት አላደረጉም።
ከዛ በኋላ ጠፋ ሰውየው።
ከዛ በኋላ ሄደ ማለት ነው። የለም፣ ከዚህ ሀገር የለም።
ምን
እና አሁን ለማግባት ፈለገች።
ያህል ጊዜ ይሆናል ከጠፋ?
2 ዓመት ይሆናል።
Okay፣ እሺ።
እና ሁለተኛ ጥያቄ ደግሞ የፈለኩት እንደዚህ ሄድ ላይ የሆነች ማለት menstruation ያላት ሴት ስትጨርስ ሁሉን ነገር መታጠብ አለበት ማለት ወላ የፀጉር ራሷ የምታስይዝበት፣ ልብሷ የነበረውን ልብስ ማለት ትችላለች። ከጠራች በኋላ ያንን ልብስ ለብሳ መስገድ ትችላለች።
Okay፣ ጥሩ ኢንሻአላህ። ጀዛኪላሁ ኸይር። መልስ እንሰጣለን ኢንሻአላህ። ሰላም አለይኩም።
ወዓለይኩም ሰላም።
እሺ
ጥያቄ ነበረኝ ሀጅ።
እሺ፣ ጠይቂ።
የሆኑ ሰዎች አካባቢያቸው ያው ሙስሊሞች ናቸው፣ ግን ያደጉበት አካባቢ እንደዚህ ምናምን ያው በቃ ሙስሊም ያልሆነ ነው ያደጉት እና በዚህ የተነሳ ወላጆቻቸው ያው በቃ ልጆቻቸው ለመቆጣጠር በፈለጉት መንገድ አልቻሉም። መጨረሻ ላይ ያው ሴት ልጆቻቸው በቃ ወደ መጥፎ እንትን ባህሪ እየሄዱ ይመጣሉ። መጨረሻ ያው በቃ ዘመን አመጣሽ እንዲህ ጓደኛ ምናምን እየተባባሉ እንደ ቀልድ ከዛ ልጃቸው ያው ከእስልምና ውጭ ከሆነ ሰው ጋራ ከካፌር ጋር ከነሳራ ጋራ ትሄዳለች ዝም ብላ ከቤት ውስጥ ወጥታ። ከዛ በኋላ በወላጆቿ ሽማግሌ ሲላክባቸው አባትየው በቃ ሚስትየው ማሸነፍ አልቻሉም። ሚስትየው ደግሞ በቃ ልጄ የማይሆን ነገር ዲቃላ ይዛ ከምትመጣብኝ በዚህ ጉዳይ አትግባብኝ እና ልጅቷን ሽምግልና ይቀበሉና ልጅቷ ከፈረች። በቃ ከፈረች ልጅቷ። እንደገና ሽማግሌ ተልኮ ካፊር የሆነችዋለች ታርቀው ጭራሹን እሷ አሁን ካዳሚ ምናምን ምናምን ነች፣ እህታቸው ትካድማቸዋለች፣ ይበላሉ፣ ይጠጣሉ የእሷን ነገር። እና ይሄ ከዲን አኳያ እንዴት ይታያል እነዚህ ወላጆች? እና ሁልጊዜ ሳስብ ነገር በጣም እንትን እላለሁ ይሰማኛል። እንደገና ሌላም ልጅ ተደገመችባቸው በዚህ አይነት ሁኔታ። አሁን እነዚህ ሰዎች ምንድን ነው በህይወት አሉ ወላጆቻቸው፣ እነዚህ ልጆች በእነዚህ ወላጆች በእነዚህ ልጆች አይጠየቁም ነው። አዱንያን ፈርተው ስምን ፈርተው ዲቃላ ይዛ ከምትመጣብኝ በዚህ አይነት ሁኔታ እንደፈለገው ያርገኝ አላህ እስከ ማለት ድረስ ሯቸው ብለዋል እናቲቱ። እና እንዴት ይታያል የእነዚህ ሰዎች የወላጆች ጉዳይ? እንደው በተሻለ መጠን በዚህ በአፍሪካ ቲቪ የሚከታተሉ አይነት ነገር ከሆኑ በዚህ ጉዳይ ላይ እንደው ምን አይነት እንትን የምትሰጡ በቃ ይሄን መጠየቅ ፈልጌ ነው።
ኢንሻአላህ ኢንሻአላህ። شكرا جزاك الله خير ኢንሻአላህ። Okay፣ እነዚህ ጥያቄዎች። ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም።
መርሐባ።
ወአለይኩም ሰላም።
ቀጥዩ ሙሐመድ ከሳዑዲ።
እንዴት ናችሁ? ወንድማችን ደህና ናችሁ?
አልሐምዱሊላህ ረቢል ዓለሚን ሰላም ነው አልሐምዱሊላህ።
ሸህ ለእናቴ ኡምራ እሰራለሁ ብዬ ነበር። አሁን ለእናቴ ኡምራ እሰራለሁ ብዬ ነበር። አሁን ያው እናቴ አሟታል፣ መስራት አልችልም።
በደንብ አልተሰማኝም።
ለእናቴ ኡምራ እሰራለሁ ብዬ ነበር።
አለ እናትሽ ዑምራ ልትሰሪ ነበር።
አሁን ያው ረመዷን አልቀረበም። አጅሩስ እንዴት ነው? እሷ አሟታል፣ ያው መስራት አትችልም። ያኔ
እሺ
ሁለተኛ ባለፈው ያው ሰው ስላሌለው ጥያቄ ሶላት ላይ አንድ ሰው የጀመረው ሶላት ላይ ቆመን የጀመረውን ሱራ ሳይጨርስ ቢጠፋውና ቢሳሳት ሁልጊዜ መረሳት ነው ያለበት ወይንስ እንደገና ሌላ ሱራ ያንን ሱራ ሳይጨርስ ተሳስቶ ስጁድ ወርዷል፣ መልሶ ሲነሳ እንደገና ሌላ ሱራ ነው መቅራት ያለበት?
ሁለተኛው ረክዓ ላይ ማለት ነው።
ሁለት ተረክተን መሰለን ፋቲሃን ቀርተን የጀመረው ሱራ ሳልጨርሰው ቢጠፋኝ ወረድኩኝ ሩኩዕ፣ መልሼ ስነሳ ሁለተኛው ረክዓ ላይ አሁንም ያ ስለጠፋኝ ሌላ ሱራ ልቀራ ነው። ይቻላል ወይናስ አይቻልም?
እሺ ኢንሻአላህ።
ጀዛችሁን አላህ ይክፈላችሁ።
አላህ ይባርክ ፊክ።
ሁሉ መቼም ሁሉ ጨለማውን አግኝታችሁታል።
አሚን አሚን። አላህ ይባርክ ፊክ። እሺ እንቀጥላለን። ያው ከጀመርኳቸው ጥያቄዎች በመነሳት ማለት ነው። Okay፣ ምንድነው የተባለው? ወንድሜ ያለው ተብሊግ ይቻላል ወይ? ተብሊግ ማለት መልእክት ማድረስ ማለት ነው። የኢስላምን መልእክት ላልደረሳቸው ወይም ደግሞ ደርሷቸውም በአግባቡ ላላወቁት ሰዎች ይበልጥ እንዲደርሳቸው እንዲረዱት መልእክቱን ማድረስ ማለት ነው። ወይም ዳዕዋ ማድረግ ማለት ነው በሌላ አባባል። ይሄ ይቻላል ተብሎ አይጠየቅም። ይሄ ግዴታ ነው። ሁሉም እንደያቅሙ መልእክቱን ማድረስ አለበት። ነብዩ ሰለላሁ ዐለይሂ ወሰለም በልጉ ዐኒ ወለው አያ ብለዋል። ከኔ መልእክቴን አድርሱልኝ አንዲት አንቀጽ እንኳን ብትሆን ነው ያሉት። ስለዚህ እያንዳንዱ ሙስሊም ላይ እንዳቅሙ እውቀት ያለው በእውቀቱ፣ እውቀት የሌለው በሐሳቡ በገንዘቡ መልእክቱ እንዲደርስ ማገዝ የኡማው አማና ነው። ከኡማው ላይ ከነብዩ ሰለላሁ ዐለይሂ ወሰለም ላይ ኡማው አደራውን ተረክቦታል። ያወቀው ሰው ኡማ ማለት የነብዩ ተከታዮች ማለት ነው። ተከታዮች የእሳቸውን መልእክት ዳር ድንበር እስከሚደርስ ድረስ ማገዝ ማሰራጨት የተጣለባቸው ኃላፊነት ነው። ስለዚህ ይሄ ዋጅብ እንጂ ይቻላል ተብሎ የሚጠየቅ ነገር አይደለም። ምናልባት ወንድሜ የሚጠይቀው በጀማዓ ሆኖ የተወሰኑ ቀናቶችን እየተነሱ እየወጡ 10 ቀን ብሎ እንዳነሳው ይቻላል ወይ ነው። ይሄ እንደ ፕሮግራም ከሆነ ምንም ችግር የለውም። የ10 ቀን ፕሮግራም፣ የ20 ቀን ፕሮግራም፣ የወር፣ የሁለት ወር፣ የአራት ወር ሰው ጊዜ እንዳለው ሄዶ ሰውን ቢያስተምር ኃጢአት ነው ሳይባል ጽድቅ ነው ሊባል ነው የሚገባው። ይደግ ይመንደግ ነው። ባይሆን ምንድነው እነዚያ የሚወጡ ሰዎች መልእክት ማድረስ የሚችሉ መሆን አለባቸው። በልጉ ዐኒ ወለው አያ ሲሉ አንድ አያ አድርሱ ሲሉ አንድን አያ የማያውቅ ሰው ማድረስ አይችልም። ማወቅ ያስፈልጋል። የማያውቅ ከሆነ ደግሞ ካወቁት ሰዎች ለመማር አብሮ ቢወጣ እሱም ችግር የለውም፣ መልካም ነው። ለማስተማር መነሳሳት ግን የለበትም ያላወቀውን። ከዚህ ውጪ ኢንሻአላህ ችግር የለውም ማለት ነው።
በእንግሊዘኛ የሚተላለፍ አስተያየት ነው። ምናልባት እንግዲህ ወንድሜ ከደቡብ አፍሪካ ስለሚደውል ከዚያ አኳያ አይቶት ከሆነ እንጂ ኢትዮጵያ ውስጥ እንግዲህ እንግሊዘኛ ይህን ያህል አንገብጋቢነት የለውም። አላኩል ያህል ሐሳብህ ነው ደርሷል። እህታችን የጠየቀችው ጓደኛዬ አግብታ የትዳር ህይወት አብረው ሳይጀምሩ ማለት ግንኙነት ሳያደርጉ ከተጋቡ በ15 ቀናቸው ውስጥ ተለያይተው ለ2 ዓመት ያህል ጠፍቷል ነው እና አሁን ማግባት ትፈልጋለች ነው። ማግባት የምትችለው ይሄ ሰው መገኘት እንደማይችል በፍርድ ቤት በኩል ነው ይሄ የሚያልቀው። በሸሪዓ ፍርድ ቤት ሄዳችሁ ሰውየው አልተገኘም፣ ልጅቷ አስተጓጉላ መኖር የለባትም፣ ኒካሁ ፈስኽ መደረግ አለበት ተብሎ ከፈረሰ በኋላ ማግባት ትችላለች። የግድ እሱ ስለጠፋ እሷ ህይወቷ ተጎሳቁሎ እስከ ዘላለሙ መኖር አለባት የሚል ነገር የለም። ባይሆን ሂደት አለው፣ ሂደቱን መከተል አለባቸው ማለት ነው። ሐይድ የሆነች ሴት ከሐይዷ ስትጸዳ ሰውነቷ ሙሉ መታጠብ አለባት። አዎ ይሄ ትክክል ነው። ጸጉርም ጭምር እያንዳንዷ ጸጉር ስር ውሃ እስከሚደርስ ድረስ በደንብ አድርጎ መታጠብ ግዴታ ነው። ልብሱን ማጠብ ልብሱን የነካ ደም ካለ ወይም ነጃሳ ካለ ግዴታ ነው። ከሌለ ምንም ችግር የለውም። ያንኑ ልብስ ለብሳ መስገድ ትችላለች። ምናልባት ከስር ውስጥ ልብስ ለብሰው ነጃሳ እንዳይነካው የሚከላከሉበት መንገድ ኖሯቸው በዚህ መልኩ የሚጠነቀቁ ሰዎች ከላይ የለበሱትን ልብስ ለብሰው ቢሰግዱ ምንም የሚከለክል ነገር የለም። ይህን ይመስላል። ሙስሊም ካልሆነ ሰው ጋራ ወይም ደግሞ አካባቢ በመኖራቸው የተነሳ የለመዷቸው ጥሩ ያልሆኑ ባህሪያቶች አሉ። ከዚያም አልፎ ተርፎ ኩፋሮች ጋራ ሀያታቸውን የመጀመር ሁኔታ ተፈጥሯልና ይሄ እንዴት ነው? ይሄ በመጀመሪያ ደረጃ ከወላጆቹ በኩል ያለ ችግር ነው። ራሳቸውም እስልምናውን በአግባቡ አያውቁትም፣ ክብደት አልሰጡትም ለልጆቻቸው። ሰው የትም ቢሆን የት ሐሳቡ ካለው ለዲኑ የሚጨነቅ ከሆነ የአቅሙን ያህል ማስተላለፍና ማስተማር ይችላል። የነሱ ድክመት ለልጆቻቸውም ተርፏል። በእነዚህ ልጆች መስመር መልቀቅ ደግሞ እነሱም ይጠየቃሉ። በተለይ እውቅና የሚሰጡ ከሆነ ዲቃላ ከምታመጣብኝ፣ ዲቃላ ማለት ያለ ጋብቻ የተወለደ ነው እንደ ኢስላም አስተምህሮት። ጋብቻው ደግሞ አንድ አይነት እምነት ያልሆኑ ሰዎች በጋራ የሚፈጥሩት ግንኙነት ተቀባይነት የለውም። ስለዚህ ያው ኢብኑ ዚና የዚና ልጅ መሆኑ አልቀረም እንደ ኢስላም ማለት ነው። ስለዚህ ይሄ አልሸሹም ዞር አሉ አይነት ነገር ነው። ለሁሉም ተመልካች ግልጽ እንዲሆን ነው። እንግዲህ የእስላምን አስተምህሮት መረዳት ስለሚገባቸው ይሄ ጋብቻ ተቀባይነት የለውም። ጋብቻው ተቀባይነት ከሌለው ደግሞ በሱ ላይ ተመስርቶ የሚገኙ ውጤቶችም ተቀባይነት የላቸውም። ሌሎች እምነቶችም እኮ በበኩላቸው እንደ እምነት ሲያስቡት ሙስሊም የሆነ ሰው ከነሱ ጋር የትዳር ህይወት እንዲፈጥር አይፈልጉም። ደግሞ ተገቢም ነው። ያላመነበትን ነገር ሐያቱን እንዴት ይሰጣል? ይሄ ነው። ይሄ በጣም ስህተተኞች ናቸው፣ ወንጀለኞች ናቸው። ማወቅ አለባቸው። ልጆቻቸውም እንዲመለሱ ማገዝ አለባቸው። በማኩረፍ በመቆጣት ብቻ ሳይሆን በእውቀት ላይ የተመሰረተ እገዛ ማድረግ አለባቸው። እነዛን ሰዎች የሚያነጋግር፣ የሚያወያይ፣ የኢስላምና የሌላውን ልዩነት የሚያስረዳ ሰው ተፈጥሮ ወይ መንገድ ተፈጥሮለት እንዲመለሱ የበኩላቸውን ጥረት ማድረግ አለባቸው። ከዚያ በኋላ እምቢ ከተባለ እነሱ ከተጠያቂነት ይድናሉ። ይህን ይመስላል። ሌላው ለእናቴ ዑምራ ላደርግ ነበረ። ለእናትሽ ዑምራ ለማድረግ የግድ ረመዳንን መጠበቅ አያስፈልግሽም። በማንኛውም ሰዓት ዑምራ ይደረጋል። ሐጅ ነው እንጂ የተወሰኑ ወራቶች ውስጥ የሚከናወነው። ሐጅ እንግዲህ ያው ከሸዋል አንስቶ እስከ ዙልቂዕዳ ማን ነው ዙልሕጃ ወር ውስጥ የተወሰኑ ቀናቶች ድረስ ነው ሐጅ የሚሰራው። ዑምራ ግን በማንኛውም ጊዜ መደረግ ስለሚችል መስራት ትችያለሽ ማለት ነው። ከአፍታ ቆይታ በኋላ ኢንሻአላህ ከቀሪ ጥያቄዎቻችሁ ምላሾች ጋራ መልሰን እንገናኛለን።
ለኡመታቸው ሲሉ ደምተዋል። ብዙ ስቃዮች በሳቸው ላይ ተነባብረውባቸዋል። በእስልምና ውስጥ ካንተ ሌላ ካንተ በኋላ አንድንም ሰው የማልጠይቀው የሆነን ምክር ለግሱኝ አላቸው። በአላህ አምኛለሁ በልና ከዚያም በል። ሐራም ያደረጋቸውን መጠጥ፣ ቁማር፣ ዝሙት፣ ውሸት፣ አሜት፣ ሽርክ አረ ተዘርዝረዋል።
ይህ ፕሮግራም በእነዚህ ሰዓታት ይቀርብላችኋል።
نعم نحب وحدة تجمعنا على العمل، قلوبنا مفعمة برحمة وبالأمل، نخرج نمضي قدما، شعارنا هي عمل.
ማንኛውም ሙሲባ በአካላችን ላይ የሚገጥመን ሊሆን ይችላል፣ በዲናችን ሊሆን ይችላል፣ በቤተሰቦቻችን ሊሆን ይችላል፣ በአካባቢያችን ሊሆን ይችላል፣ በዓለም ሊሆን ይችላል። በአጠቃላይ የሚከሰተው በእኛ ወንጀል ነው፣ በእኛ ኃጢአት። አላህ አዛኝ ነው፣ ርህሩህ ነው። እያንዳንዳችን የምንሰራትን ኃጢአት እያንዳንዷን ተከታትሎ ቢይዘን ኖሮ እዚህ ዓለም ላይ የሚንቀሳቀስ ፍጡር አይገኝም። ላኪን የሱ ረሕማ የሱ እዝነት ሰፊ ነውና አላህ ስብሓነሁ ወተዓላ በእዝነቱ ነው ለዚህ ያቆየን ማለት ነው። እና የተለያዩ ክስተቶች የተለያዩ ነገሮች የሚከሰቱት በእኛ ወንጀል ነው ብለን ወደ አላህ ልንመለስ ይገባናል። ልናለቅስ ይገባናል። ወደ አላህ ልንመለስ ይገባናል።
ዛሬ ትንሽ የተማሩ መስሏቸው በመሀይምነት አዘቅት ውስጥ ያሉ ሰዎች ልክ ራሱን የቻለ አንድ ሃይማኖት እስኪመስል ድረስ የታለ አላህ ብለው መጠየቅ ጀምረዋል። ቀድሞ ነገር የሰው ልጅ ቢያስብ፣ የሰው ልጅ ቢጨነቅ፣ ካለ ነገር ወጥቶ የሌለ ነገር ደግሞ ማሰብ ይችላል እንዴ? ኢስላም የነቢያት ሃይማኖት ነው፣ ብቸኛው መለኮታዊ እምነት ነው። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም ለኡማው ብርሃን ፈንጣቂ ናቸው።
ይህ ፕሮግራም በእነዚህ ሰዓታት ይቀርብላችኋል።
የሃይማኖቱ የእስልምና ሃይማኖቱ እያንዳንዱ ክፍል ከቁርአን ነው የመነጨው። የሁሉንም የእስልምና ዘርፎች ያካተተ መጽሐፍ ነው። ሌላ የሁሉም ዘመናት መጽሐፍ ነው። ኪታቡ ዘመን ኩሊህ ነው ቁርአን፣ የሁሉም ዘመናት መጽሐፍ ነው። እስልምና ትክክል ነው ወይ ካልከኝ፣ አዎ። መረጃ ምንድነው? ቁርአን ነው። በቃ በቀላሉ ሰዎች አእምሯቸውን ተጠቅመው ማመን የሚችሉበት። ቁርአንን ስናነብ ወረቀት ምናነብ አይመስለንም፣ ፊልም ምናይ ያክል ነው ነገሮችን አቅርቦ ለኛ የሚነግረን ማለት ነው። የዓቂዳ ሁሉም part እዛ ቁርአን ውስጥ ታገኘዋለህ። ለዛ ነው ዓቂዳ እንደ ቁርአን የሚያቀርበው ስለሌለ best ዓቂዳን መማር የፈለገ ሰው ቁርአንን ያንብብ የሚባል።
ይህ ፕሮግራም በእነዚህ ሰዓታት ይቀርብላችኋል።
ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱልላህ። ሱራ እየቀራ ሰላት ውስጥ ማለት ነው ሳይጨርስ ጠፍቶ ስጁድ ያደረገ ሰው ሁለተኛ ረክዓ ላይ እሱኑ መቅራት አለበት ወይ? ሌላ ማን ነው መጨረስ ግዴታ አይደለም። በመሰረቱ የቻለውን ያክል ከሱራ ላይ አንድ አያም ቢቀራ ሁለት አያም ቢቀራ የቻለውን ያህል ከቀራ ችግር የለውም። አንድ ሱራ በአንድ ረክዓ ወይም ደግሞ በአንድ ሰላት ውስጥ ማለቅ የለበትም። ለመጨረስ የማይቻሉ ሱራዎችም አሉ ረጃጅም፣ እንደ ሱረት አልበቀራ እንኳን በአንድ ረክዓ በ10 በ20 ረክዓ ራሱ ለመጨረስ ይከብዳል ማለት ነው። ስለዚህ መጨረስ ግዴታ አይደለም።
ያስታወሰውን ያክል ሰግዶ በቀጣዩ ረክዓ ላይ ደግሞ ከየትኛውም ሱራ ላይ የፈለገውን አያ መቅራት ይችላል። ምንም ችግር የለውም ማለት ነው። Okay፣ ከፌስቡክ በኩል የደረሱኝን አንዳንድ ጥያቄዎች ደግሞ ልመልከት። አንድ ወንድ ሚስቱ ሳታቅ ሁለተኛ ማግባት ይችላል ወይ? በመሰረቱ من باب المعاملة بالحسنى በመልካም ሁኔታ አብሮ ከመኖር አኳያ ማሳወቅ ተገቢ ነው። ማሳወቅ ተገቢ ነው ብቻ ሳይሆን ሁለተኛ ሚስት ሲያገባ ከሷ ጋር መቆየት የሚችለው ቀን ተገድቧል በሸሪዓው። ልጃገረድ ካገባ እስከ 7 ቀን ድረስ መቆየት ይችላል ከአዲሲቷ እንግዳ ጋር። ካልሆነች ደግሞ እስከ 3 ቀን ድረስ መቆየት ይችላል። ከዚያ በኋላ እኩል መክፈል ግዴታው ነው። አንድ ቀን እዚህ ካደረ አንድ ቀን እዚህ፣ 2 ቀን እዚህ ካደረ 2 ቀን እዚህ፣ እንደተመቻቸው ማለት ነው። ይህንንም ለማድረግ ሲል ሁለቱም እኩል መብት ነው ያላቸው። ይቺ ዛሬ ነው የመጣችውና ምናልባት በራሷ ፍላጎት ይቅርብኝ ካላለች በስተቀር ወይም ደግሞ ከአቅም በላይ ያለ ነገር ካልሆነ በስተቀር ከኋላ የመጣች ናትና እንደተመቸኝ አረጋለሁ የሚባል ነገር የለም። እኩል ነው ያላቸው። የፊተኛዋም ደግሞ ሰንብታለችና የሚባል ነገር የለም። ስለዚህ ይህንን ለማድረግ እኩል አድርጎ ለማሳደር ማሳወቁ ተገቢ ነው። ለኒካሑ በኩል ግን ሳታውቅም ቢያደርገው ኒካሑ ችግር የለውም፣ ሰሒህ ነው ማለት ነው። የማታ طيب። ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም።
እሺ፣
አሉ
መርሐባ፣ ይሰማል።
ጥያቄ ነበር።
እሺ
የሆነች ጓደኛ ጠይቂልኝ ብላኝ ነበር።
እሺ።
እናቷ ክርስቲያን ናት፣ የልጅቷ የጓደኛዬ እናት ማለት ነው። እና የተለያዩ ፎቶዎች አሉ ቤት ውስጥ መስገድ ይቻላል ወይ?
ልጅቱ ሙስሊም ሆና ነው።
እናቷ ቤት ማለት ነው።
እንዴት
ልጅቷ ሙስሊም ናት፣ እናቷ ክርስቲያን ናት።
ምንድነው ቤት ውስጥ ምን አለ? የአምልኮ ነገር አለ?
ፎቶዎች አሉ፣ የተለያዩ ፎቶዎች ግድግዳ ላይ የተለጣጠፉ ፎቶዎች አሉ።
Okay፣ እሺ።
ሁለተኛ ጥያቄ ደግሞ ስጋቸውን ቤተክርስቲያን ስጋ ነክታ ነበረ፣ አልበላችሁም፣ በእጇ ነው የነካችው።
ምን ነበር? እሺ፣
እና መስገድ ይቻላል ወይ? እኔ ሳላቅ ብዙ ጊዜ ሰግጃለሁኝ። ማታ መታጠብ አለብሽ ነጃሳ ነክተሻል አሉኝ ጓደኞቼ።
ሳይታጠቡ።
ምን ያህል እርግጠኛ ነው አለች።
እሺ፣ ኢንሻአላህ።
ሶስተኛ ጥያቄ።
እሺ፣ ሶስተኛው ተቋርጧል እንግዲህ ይቅርታ። አቤት፣ ቀመሪያ ከዱባይ። ሰላም አለይኩም።
ወአለይኩም ሰላም።
እሺ፣
ሰላም
አልሐምዱሊላህ ረቢል ዓለሚን።
ጥያቄ ነበረኝ።
እሺ፣
ውዱ ተደርጎ
ውዱእ ተደርጎ
ያው ሱና ተሰግዶ ከዛም ፈርድ ሰላት ሰግዶ መቀጠል ይቻላል?
እሱን እሺ፣ በዚያው መቀጠል ይቻላል ነው።
አይ።
እሺ፣
ሁለተኛ ጥያቄ ጾም ሲፈጠር የሚባለው ዱዓ ማለት ነው። ሁለት አይነት ከብቶች አሁን ሁለት ዱዓ ማለት ነው። አንደኛው በሀምዛ ወሰለች ለሚለው፣ ሁለተኛ ደግሞ አላህ በረከት
በደንብ ግልጽ አይደለም፣ ረጋ ብለሽ ጠይቂ።
አንደኛ ጾም ሲፈጠር የሚባለው ዱዓ ማለት ነው።
Okay፣ ጾም ሲፈጠር። ሰላም አለይኩም አብዱልሐሚድ ቀጥል።
ወአለይኩም ሰላም ወራህመቱላሂ ተዓላ ወበረካቱ።
መርሐባ።
የሆነ ጓደኛዬ ነበረ። ሄሎ፣
ቀጥል፣ ይሰማል።
ክርስቲያን አሰልሞት ሊያገባ ነበረ። እሷ ቃል ገብታለች ልታሰልም ማለት ነው። ቃል ገብታለች ሙስሊም ለመሆን ለማስለም ማለት ነው።
እኮ ሊያሰልም ነበር አልከኝ። እሺ
አዎ፣ እዛ ቤተሰቦቿ ክርስቲያን ስለሆኑ ፈቃደኛ አልሆኑም። ኒካው እንዴት ይደረጋል ማለት ነው?
እሺ ኢንሻአላህ መልስ ትሰማለህ። ሰላም አለይኩም ወራህመቱላህ።
አለይኩም ሰላም። ጥያቄ ነበረኝ።
እሺ
አንዳንድ ቦታ የሆነ ሙናሰባ እንዲህ ዝግጅት በሚኖርበት ጊዜ አንዳንድ ሰርግ ቦታ እንዲህ ሲደብር ምናምን ስራሃ ላይ
እስትራሃ ላይ እሺ
ሰዎቹ ደጋሾቹ ባለሰርገኞቹ እንትን ይላሉ። የሰው ሰርገኛው የመጣውን ሰው የጠጣበትን መጨረሻ የሲኒውን ሆነ የምኑን ውሃውን አጥባችሁ አጠራቅሙልን ይላሉ ሰርገኞቹ።
እሺ
እሱ በሸሪዓ እንዴት ይታያል? ለሚሰበስቡት ሰዎች ችግር ይፈጥራል ወላ እንዴት ነው?
ምን የሚጠጡት ሐራም የሆነ ነገር አለ?
በስ ለሰዎቹ ያ ሰው ሌላ ጊዜ ስለማይገኝ ምናልባት እንደዚህ ለአይንም ለምንም ይላሉ ስለማይገኝ ሰርገኞቹ እናት ምናምኖች ሰብስቦ ይጠጡታል። ይሆን ምንድን ነው እንደ ሰብስቦ ይወስዱታል። ለዛ ሰው ብር ሊሰጡት ይችላሉ። ለአጠራቃሚዎቹ እንደዚህ ቡና ምናምን እንደሚቀዱት
ግልጽ አልሆነልኝም። እስትራሃ ላይ ሰርግ ይደግሳሉ። ከዚያ ምንድን ነው የሚሉት?
ያው እና ሰው ይሄ ሰርገኛው ሰው የገባው ሰው ቡና የጠጣበትን የመጨረሻውን አጥበው አጥበው እንትን ያጠራቅሙላቸዋል ለሰርገኞቹ።
እሺ
እነሱ መጨረሻ ይወስዱታል። እነዚህ ምን ሰራተኞቹ ናቸው የሚያጠራቅሙት። በእነሱ ላይ የሚፈጥረው ችግር ይኖራል ወላ እንዴት ነው በሸሪዓ የሚታየው?
እቃውን ይወስዱታል ነው።
እቃውን አይወስዱትም። ውሃውን ነው ውሃውን የእነሱ ሁሉም ሰው የጠጣበትን አጠራቅሙልን ይላሉ።
እሺ
እሱ እንዴት ነው በአጠራቃሚዎች ላይ ችግር ይፈጥራል? ከሸሪዓ ጋር ይጋጫል ወላ እንዴት ነው?
እኔ ወላሂ ግልጽ አልሆነልኝም ጥያቄው ራሱ። እሺ መርሐባ፣ እንግዲህ እንቀጥላለን። ምንድነው እናቷ ሙስሊም አይደለችም እና በዛ ቤት ውስጥ ፎቶዎች፣ የተለያዩ ምስሎች አሉ። እዚያ ቤት መስገድ ይቻላል ወይ ነው? ማንሳት ከቻለች ወይም ደግሞ እነዚህ ነገሮች የሌሉበት ቦታ ላይ መስገድ ከቻለች የሚመረጠው እሱ ነው። አለዚያ እሷ ከዚያ ጋር ምንም ያገናኛት የለምና ያ ነገር ለሷ ምንም ማለት አይደለም፣ አታምንበትም፣ አምልኮ አይደለም። ለአላህ የትም ቦታ መስገድ ትችላለች። ወጁዒለት ሊየል አርዱ ኩሉሃ መስጂደን ወጠሁረን ነው። መሬት በአጠቃላይ መስገጃና ንጹህ ናት። ግን ቢነሳ የተሻለ ይሆናል ማለት ነው። ስጋ ነክታ ነበር ሰገደች፣ ብትታጠብ ኸይር ነው። አለዛም ኢንሻአላህ ችግር የለውም። ውዱ ካደረጉ በኋላ የውዱ ሱና ሰግደው በዚያው ፈርድ መቀጠል ይቻላል። ውዱ ከተደረገ ለማንኛውም ይሆናል። ካልፈረሰ 5 6 ፈርዱ ቢሰገድበትም ችግር የለውም። ሱብህ የሰገደበትን ውዱ ዒሻ ቢሰግድበት፣ ቀጥሎም ሱብህ ቢሰግድበት እንቅልፍ ካልወሰደውና ሌሎች አፍራሽ ነገር ከሌሉ ችግር የለም። ከሱናም የፈለገውን ያክል ቢሰግድበት ችግር የለውም። ጾም ሲፈጠር የሚደረገው ዱዓ የተለየ ዱዓ እንዲሁ ሰሒህ የሆነ ነገር የለም። በአጠቃላይ የመጡ አንዳንድ አታሮች አሉ። ከነዚያ መካከል ለምሳሌ اللهم لك صمت وعلى رزقك أفطرت ورحمتك رجوت የሚሉ አሉ። ذهب الظمأ وابتلت العروق وثبت الأجر إن شاء الله። ግን ይሄ ሰሒህ አይደለም። ማንኛውንም ዱዓ ማድረግ ይቻላል። ጾመኛ ያፈጠረ ጊዜ የሚያደርገው ዱዓ ተቀባይነት አለው። ስለዚህ ዱዓ ማድረግ ብቻ ነው ያለበት፣ የፈለገውን የዱንያ አኺራ ሓጃውን ማለት ነው። አስልሞ ሊያገባ ነበር፣ ቤተሰቦቿ ሙስሊም ስላልሆኑ አይፈቅዱም። ያው እሷ ከሰለመች የነሱ መፍቀድ አለመፍቀድ አስፈላጊ አይደለም። ወልይ የሚሆናት ቃዲ ነው። በቃዲ በኩል ኒካሁ መታሰር ይችላል። ፈሱልጣን ወልዩ መን ላ ወልይ ለሁ ማለትም ይሄ ነው። እስቲራሐን አስመልክቶ የተጠየቀው ጥያቄ ለኔ ግልጽ አልሆነልኝም። ድጋሜ ሌላ ጊዜ መጠየቅ ትችያለሽ፣ ወይንም ደግሞ መጻፍ በፌስቡክ በኩል ይቻላል። ኢንሻአላህ በቀጣይ ፕሮግራም ላይ ለመመለስ እንሞክራለን። ሌላው በፌስቡክ በኩል የደረሰኝ ጥያቄ ነው። አሁንም ቁርአን ሲቀራ አድምጡ ነው የተባለው። ሰላት ላይ ፋቲሃን ኢማሙ ሲቀራ ላድምጥ ወይንስ እኔም እቀራለሁ ብሎ ነው የጠየቀው ጠያቂው። በእርግጥ አዎ አድምጡ ተብለናል። ወኢዛ ቁሪአ አልቁርአኑ ፈስተሚዑ ለሁ ወአንሲቱ፣ ቁርአን የተቀራ ጊዜ አዳምጡት ጸጥም በሉ ይላል። ስለዚህ ማዳመጡ ተገቢ ነው። ተገቢ መሆኑ በሐዲስም ተደግፏል። በቁርአን ከዚህ አያ በተጨማሪ ወኢዛ ኢነማ ጁዒለ الإمام ሊዩተመ ቢሂ የሚለው ሐዲስ ላይ في رواية عن أبي هريرة عند مسلم ምን ይላል? ወኢዛ ቀረአ ፈአንሲቱ፣ የቀራ እንደሆነ ደግሞ ዝም ብላችሁ አዳምጡት ይላል። ይህንን ያዩ ዑለማዎች ኢማሙ ድምፁን ከፍ አድርጎ በሚቀራበት ወቅት ማእሙሞቹ መቅራት አያስፈልጋቸውም፣ የኢማሙን ማዳመጥ ብቻ ይበቃቸዋል ያሉ አሉ። ይህን ኢማም አህመድ አንዱ ቀውል ይሄ ነው። አይ ፋቲሃ በተመለከተ በማንኛውም መልኩ መቅረት የለበትም። ማዳመጥ ቢኖርብንም ክፍተት ከተገኘ በክፍተቶቹ ጊዜ እንቀራለን። ክፍተት ከሌለም የፋቲሃ ጉዳይ መቅረት የለበትም። لأن النبي صلى الله عليه وسلم قال لا صلاة لمن لم يقرأ بفاتحة الكتاب። ፋቲሃን ያልቀራ ሰው ሰላት የለውም ብለዋል። ሰላቱ ይበላሻል ፋቲሃ ካልተቀራና መቀራት አለበት ነው። አቡ ሁረይራ ረዲየላሁ ዐንሁ ይህን ጥያቄ ተጠይቀው ነበረ። اقرأ بها ነው ያሉት። ዝም ብለህ ቅራ ነው ያሉት ያንን የጠየቃቸውን ሰው ማለት ነው። የሐዲሱ አንዱ አስተላላፊ ራዊም እሳቸው ናቸው። ፋቲሃ ያልተቀራባት ሰላት ኺዳጅ ናት ብለው في صحيح مسلم በመጣው ሪዋያ ማለት ነው። ስለዚህ ፋቲሃን መቅራት ነው የሚገባ። አዲስ ልጅ ሲወለድ በተለይ ሴት ከሆነች ጸጉሯን መላጨት ግዴታ ነው ወይ? መላጨት ግዴታ አይደለም። ወንዱም ቢሆን ግዴታ አይደለም። በሰባተኛው ቀን ቢላጭና እንትን የሚባል ሱና ነው ተባለ እንጂ ማለት ነው። ትዳር አቅሙ ላለው ሰው ዋጅብ ነው ወይ የሚል ጥያቄ ተጠይቋል። ይህን ጥያቄና ሌሎችም ጥያቄዎችን ከጥቂት ቆይታ በኋላ ኢንሻአላህ እንመልሳለን።
የሃይማኖቱ የእስልምና ሃይማኖት እያንዳንዱ ክፍል ከቁርአን ነው የመነጨው። የሁሉንም የእስልምና ዘርፎች ያካተተ መጽሐፍ ነው። ሌላ የሁሉም ዘመናት መጽሐፍ ነው። ኪታቡ ዘመን ኩሊህ ነው ቁርአን፣ የሁሉም ዘመናት መጽሐፍ ነው። እስልምና ትክክል ነው ወይ ካልከኝ፣ አዎ። መረጃ ምንድነው? ቁርአን ነው። በቃ በቀላሉ ሰዎች አእምሯቸውን ተጠቅመው ማመን የሚችሉበት። ቁርአንን ስናነብ ወረቀት ምናነብ አይመስለንም፣ ፊልም ምናይ ያክል ነው ነገሮችን አቅርቦ ለኛ የሚነግረን ማለት ነው። የዓቂዳ ሁሉም part እዛ ቁርአን ውስጥ ታገኘዋለህ። ለዛ ነው ዓቂዳ እንደ ቁርአን የሚያቀርበው ስለሌለ best ዓቂዳን መማር የፈለገ ሰው ቁርአንን ያንብብ የሚባል።
ይህ ፕሮግራም በእነዚህ ሰዓታት ይቀርብላችኋል።
ለኡመታቸው ሲሉ ደምተዋል። ብዙ ስቃዮች በሳቸው ላይ ተነባብረውባቸዋል። በእስልምና ውስጥ ካንተ ሌላ ካንተ በኋላ አንድንም ሰው የማልጠይቀው የሆነን ምክር ለግሱኝ አላቸው። በአላህ አምኛለሁ በልና ከዚያም ቀጥ በል። ሐራም ያደረጋቸውን መጠጥ፣ ቁማር፣ ዝሙት፣ ውሸት፣ አሜት፣ ሽርክ አረ ተዘርዝረዋል።
ይህ ፕሮግራም በእነዚህ ሰዓታት ይቀርብላችኋል።
تجمعنا على العمل، قلوبنا مفعمة برحمة وبالهمم، نخرج نمضي قدما، شعارنا هي عملون.
ማንኛውም ሙሲባ በአካላችን ላይ የሚገጥመን ሊሆን ይችላል፣ በዲናችን ሊሆን ይችላል፣ በቤተሰቦቻችን ሊሆን ይችላል፣ በአካባቢያችን ሊሆን ይችላል፣ በዓለም ሊሆን ይችላል። በአጠቃላይ የሚከሰተው በእኛ ወንጀል ነው፣ በእኛ ኃጢአት ነው። አላህ አዛኝ ነው፣ ርህሩህ ነው። እያንዳንዳችን የምንሰራትን ኃጢአት እያንዳንዷን ተከታትሎ ቢይዘን ኖሮ እዚህ ዓለም ላይ የሚንቀሳቀስ ፍጡር አይገኝም። ላኪን የሱ ረሕማ የሱ እዝነት ሰፊ ነውና አላህ ስብሓነሁ ወተዓላ በእዝነቱ ነው ለዚህ ያቆየን ማለት ነው። እና የተለያዩ ክስተቶች የተለያዩ ነገሮች የሚከሰቱት በእኛ ወንጀል ነው ብለን ወደ አላህ ልንመለስ ይገባናል። ልናለቅስ ይገባናል። ወደ አላህ ልንመለስ ይገባናል።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ተመልሰን መጥተናል። ምንድነው ጥያቄያችን ያለው? አንድ ሰላም ቅድም ተጠይቆ ያዘለልኩት ጥያቄ አለ፣ ከእሱ እነሳለሁ። ምንድነው የሚለው? ጠይብ ቁርአን ሲቀራ አድምጡ ነው የተባለው። ይሄ መልሻለሁኝ። አዲስ ልጅ ሲወለድ ኢንሻአላህ ይሄን መልሻለሁ። ትዳር አቅሙ ላለው ሰው ዋጅብ ነው ወይ? ይሄ ነበር የተጠየቀው ማለት ነው። አቅም ያለው ሰው ትዳር መመስረት ግዴታው ነው ወይ? አዎ ያሉ ዑለማዎች አሉ። እስቲ ይሄን ስልክ ልቀበልና እመጣለሁ። ሰላም አለይኩም። ሉባባ ከሳውዲ አረቢያ ቀጥይ።
አሎ ሰላም አለይኩም።
አለይኩም ሰላም ወራህመቱላህ።
ደህና ናችሁ?
አልሐምዱሊላህ ረቢል ዓለሚን።
ፎቶ ሐራም ነው ወይስ ሐራም አይደለም የሚል ጥያቄ ነበር።
ምንድነው እሱ?
ፎቶ ያኔ ፎቶ ዝም ብሎ ፎቶ መነሳት ሐራም ወይስ ሐራም አይደለም? ለምሳሌ ለእዝር ለመስታወቂያ ለምናምን ከሆነ ችግር የለም። ግን ዝም ብሎ ፎቶ ለቤተሰብ ምናምን ያኔ ቤተሰብ ማስታወሻ ምናምን ለሚለው ፎቶግራፍ ሐራም ወይስ
እሺ እሺ፣ ግልጽ ነው ኢንሻአላህ፣ ግልጽ ነው ኢንሻአላህ። መልሳለሁ። ሰላም አለይኩም።
ወአለይኩም ሰላም ሼክ፣
መርሐብ።
ሰላም ነው።
አልሐምዱሊላህ ረቢል ዓለሚን። አቡ ኻሊድ ይቀጥሉ። ድምፁ አይሰማም። እንግዲህ ወደ ሌሎቹ እንሄዳለን። እሺ፣ ትዳር መመስረት ግዴታ ነው ወይ አቅሙ ላለው ሰው? የቻለ ያግባ ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። መን እስተጣዐ ሚንኩም الباءة فليتزوج فإنه أغض للبصر وأحسن للفرج ومن لم يستطع فعليه بالصوم فإنه له وجاء. رواه البخاري عن ابن مسعود رضي الله عنه. እናንት ወጣቶች ሆይ ከናንተ ጋብቻ የቻለ ያግባ፣ ያልቻለ ደግሞ ጾም ይጹም። የቻለ ያግባ ለምን? አገዱ للبصر። አሎ ሰላም አለይኩም።
ወአለይኩም ሰላም።
መርሐባ።
ጥያቄ ለመጠየቅ ነበር።
እሺ ጠይቂ።
አንድ ሴት ልጅ ሙታጀብ ያልሆነች ሴት በዚህ በሀጅ ወይ በኡምራ ስራ ላይ ብትታጀብ ይመረጣል ወላ ብትከፈል?
ምን ያልሆነች
ሙታጀብ ያኔ ባትገጣ ሴት
ማትገለጥ
ያኔ ስራ ላይ ሆኖ ያኔ ወንድ ታያለች፣ ሌላም ቦታ ላይ ግን በኡምራና በሀጅ ላይ ብትገለጥ ችግር አለው?
ፊቷም ማለት ነው
አይዋ
ዑምራ ላይ።
ኡምራ አው ሀጅ።
እሺ ግልጽ ነው።
ሌላ ጥያቄ ነበር።
ሌላ ጥያቄ? እሺ
የዘካ ብር ያኔ ምን ያህል ሲደርስ ነው የሚወጅብብን?
ዘካ ኢንሻአላህ ኸይር ኢንሻአላህ መልስ እንሰጣለን፣ እንመልሳለን። ጥያቄዎችን ኢንሻአላህ ከጀመርኩት እቀጥላለሁ። እናንተ ወጣቶች ሆይ ከእናንተ የጋብቻ ጣጣ መሸፈን የቻለ ሰው መህሩን መክፈል ማኖር እንዳቅሙ ማለት ነው የቻለ ሰው ቢጤውን ፈልጎ ማግባት አለበት። አይኑን ይሰብርለታል። አይኑ እንዳይቃብዝ ያየውን እንዳይመኝ እፎይታ ይሰጠዋል። እንደገና ሰውነቱም ሻህዋውንም ያቅብለታል። ወአሕሰኑ ሊልፈርጂ ብለው አዘዋል ነብዩ ሰለላሁ ዐለይሂ ወሰለም። እና ኢብኑ ሐዝም አልዛሂሪና ሌሎች ዑለማዎች ይሄ ሐዲስ ትእዛዝ ነው አሉ። የቻለ ያግባ ብለዋል። የቻለ ሰው ሁላ ላይ ዋጅብ ነው ይላሉ። ለዚህማ ብሎ ያልቻለ ሌላ አማራጭ አልሰጡትም። ጾም በመጾም ስሜቱን ያዳክመው ጊዜያዊ መፍትሄ ነው ይሄ ማለት ነው። እንግዲህ ያው ስሜት መነሳሳት እንደ ልብ ከመብላት ጋር የተያያዘ ስለሆነ ማለት ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ጅምሁር ዑለማ ይሄ ሻህዋው ስህተት ላይ ይጥለኛል ብሎ የሰጋ እንደሆነ አዎ ዋጅብ ነው አሉ። ይሄ ተቅሪበን ሁሉም ተስማምተውበታል። ራስን ከጥፋት ለመጠበቅ ደግሞ ሰው ጤነኛ እስከሆነ ድረስ ችግር የሌለበት እስከሆነ ድረስ ሻህዋ እስካለ ድረስ ጋብቻ ካልመሰረተ ስህተት ላይ ሊወድቅ በማንኛውም ጊዜ ለዚህ የተጋለጠ ነው። ከዚህ ራሱን መከላከያው መንገድ ጋብቻ መፈጸም ነው። ስለዚህ ግድ ነው። አይ ያን ያክል ችግር የለብኝም ብሎ ከተማመነ ሱና ይሆናል በሱ ሐቅ ነው ያሉት ጅምሁር ዑለማ። አላ ኩሊ ሐል የሚመከረው ማንም ሰው አቅሙ እስካለው ድረስ ወደ ማግባት መሄድ አለበት። ቅድመ መስፈርቶችን በመደርደር ራሱን ለመጥፎ ማጋለጥ የለበትም። ቢጤውን ፈልጎ እሱን መሰል ማለት ነው በኑሮ ደረጃ በማንኛውም ነገር እሱን ሊቀበል የሚችል ያገኛል፣ እሷን ሊቀበል የምትችል ታገኛለች። እንደዛ አይነት ትዳር ውስጥ መግባት ይኖርባቸዋል ማለት ነው። ሌላው ምንድነው የሚለው፣ ወንድሜ ከሰው ተበድሮ ነበረ። አጋጣሚ አበዳሪው ሞተ፣ ቤተሰቦቹም አገር ለቀው ተሳፈሩ። ወንድሜም አጀሉ ደርሶ ሞተ። እናም እኔ ምን ማድረግ አለብኝ? ወንድሜ የተበደረውን ገንዘብ መክፈል ባንተና በመሰሎችህ ቤተሰቦችህ ላይ ዋጅብ ይሆናል፣ መከፈል አለበት። ሰላም አለይኩም።
ሰላም
አልሐምዱሊላህ ረቢል ዓለሚን።
ጥያቄ ነው።
እሺ
የሆነ የጀማ መስጊድ በተመለከተ ነው። የሆነ መስጊድ አለ፣ አነስ ያለ መስጊድ በቤት ያጠገብ ማለት ነው።
እሺ።
እዛ መስጊድ ውስጥ ሌላ ሰው አይመጣም። አዛን የሚለውም ኢቃማ የሚያደርገውም እኔ ነኝ።
አቤት።
እኔ ብቻ ነው የምሰግድበት። አዛን እና ኢቃማ ላለው ሌላ መስጊድ ጀማ ሰው የሚሄድበት ደግሞ ከኔ ትንሽ ራቅ ይላል። ሰዎቹ መስጊድ ይሄዳሉ ብዬ ስጠይቅ ይሄ መስጊድ አይደለም መስጊድ አሉ። እኔ ብቻ ነኝ ጀማ።
አንተ አለህበት መስጂድ ውስጥ ጀማዓ የለውም ነው የምትለኝ?
አዎ መስጊዱ አለ፣ የተሟላ ነው ሁሉም ነገር። ጀማ ግን ማንም አይመጣም። እኔ ብቻ ነኝ። ሰዎቹ ራሳቸው አይመጡም። እንዴት ነው የሚሰግዱት? እና ይሄ ከጀማ አኳያ እንዴት ነው የሚታየው ነው?
ለምንድን ነው ጀማዓ የሌለው? በአካባቢው ሰው የለም?
ሰው አለ፣ ሌላ ትልቅ መስጊድ ስላለ ሰው እዛ ነው የሚሄደው።
እዛ ትልቅ መስጂድ ነው የሚሄደው።
አዎ እኔ ደግሞ ይሄ ለግቢ ዳር ላይ ነው የተሰራው፣ አነስ ያለ መስጊድ ነው።
እሺ ኢንሻአላህ
ሁለተኛ ጥያቄ ደግሞ ጁማ ደግሞ ሲሄድ ሳውዲ አረቢያ ውስጥ እንትን እግራቸውን አይገጣጠሙም። ማታቸውን ማገናኘት ነበረባቸው።
ሶፍ ላይ ማለት ነው።
አዎ ሰፍ ላይ አያገናኙም እና መካከላቸው ሌላ ሰው ማቆም እስኪደርስ ድረስ ነው ተራርቆ የሚቆሙት። እና ይሄ ሰላት እንዴት ነው የሚሆነው? ሀታ እኔ ሲጠጋቸው እንኳን የሚሸሹ አሉ።
ኢንሻአላህ
እና ይሄ ደግሞ እንዴት ነው የሚታየው?
ኸይር ኢንሻአላህ። ጀዛከላህ ኸይር። እሺ የተጀመረውን ጥያቄ ጨርሳለሁ። ሄሎ ሰላም አለይኩም።
ወአለይኩም አሰላም ሼህ ደህና ነው?
አልሐምዱሊላህ ረቢል ዓለሚን።
ሼህ አንድ ጥያቄ ነበረኝ።
እሺ
ጥያቄ አንድ ዘመዴ አለ እዚህ ሳውዲ አረቢያ እና እሱ ከሴቶችን በሚገናኝ ሰዓት፣ ሴቶችን በሚዘይር ሰዓት አጅነቢ የሆኑ ሴቶች ማለት ነው፣ እና ይስማል፣ ይጨብጣል። እኔ ደግሞ ሴት መሳም መጨበጥ ሐራም ነው ይቅርብህ ምናምን በምለው ጊዜ አይ እስካልተሳሳትን ድረስ ምንም ችግር የለውም ዋና አለመሳሳቱ ነው እና መሳምና መጨበጥ
ይሄ ስህተት አይደለም እንዴ? ይሄኛው ስህተት አይደለም ማለት ነው።
እኔ እንጃ በስ ይቅርብህ ስለው አይ ምንም ችግር የለውም ዋና አለመሳሳቱ ነው ይለኛል። እና ይሄ ነገር እንዴት ይታያል?
እሺ፣
ኢንሻአላህ ይጠውል ዑምራችሁ።
አላህ ይባርክ ፊክ።
ሽክራን።
እሺ፣ ሌላ ስልክ የለም። ጥያቄዎችን መልሳለሁ። ወንድሜ ተበድሮ ነበር የሚለው እንግዲህ ጥያቄዎችን መልስ እየሰጠሁኝ በመሃል ስልክ ስለሚገባ የተወሰነ የሐሳብ መበተን ይኖራል። ያው ጠቅለል አድርጌ ለመመለስ ያህል ሰውየው ከሞተ ወራሾቹ እዳውን መክፈል አለባቸው። ገንዘብ ካለው ከራሱ ገንዘብ ላይ ነው እዳ የሚከፈለው። አንድ ሟች ሲሞት ሐቅ አለው በቀሪዎች ላይ፣ እሱን ማጠብ፣ መገነዝ፣ ሰላተል ጀናዛ መስገድ፣ መቅበር፣ እነዚህ አራት ሐቆች አሉት። ከዛ በኋላ ደግሞ እዳውን መክፈል፣ ገንዘብ ካለው ከራሱ ገንዘብ ላይ እዳ ይከፈላል። ከሌለው ወራሽ የተባሉት ሰዎች ቤተዘመዶቹ አዋጥተው ከየትም ሰብስበው ከውርሻው ላይ እንደሚያገኙት ድርሻ አሁንም ደግሞ እዳውን መክፈል ግዴታቸው ይሆናል ማለት ነው። እነኚህ ሰዎች አካባቢ ለቀው ሄደዋል። ዛሬ ሰው ማግኘት አያስቸግርም። በሚገኙበት ሁኔታ ፈልጎ መክፈል ግዴታ ነው። ምንም የሚቀር ነገር አይደለም ይሄ። ሌላ ቦታም ቢሄዱ ምናልባት እነሱ አፉ ካላሉ በስተቀር ይቅርታ ካደረጉ ሰየው አምሯል። ከዛ ውጭ ግን አገር ጥለው ስለሄዱ ብቻ እንትኑ አይቀርም ማለት ነው። ሌላው በቀጥታ የደረሱኝ ጥያቄዎችን እመለከታለሁኝ። ፊታ ምንድነው የሚለው? ፊቷን በዑምራ ጊዜ መታየት ትችላለች። ዑምራና ሐጅ ላይ ፊት በመሰረቱ አይሸፈንም። ምናልባት አንዳንድ አጅነብይ ሲያልፍ የሆነ ነገር ጣል ማድረግ ካልሆነ በስተቀር ኒቃብ አይለበስም። ولا تنتقب المرأة ولا تلبس القفازين ብለዋል في صحيح البخاري من حديث ابن عباس በመጣው መሰረት ሴት ኒቃብም አትለብስም ጓንትም አትለብስም ሐጅ ላይ ማለት ነው። ከዚያን ውጪ ባለው ነው። ግን ያም ቢሆን ፊታቸው ላይ መዋቢያዎችን መጠቀም የለባቸውም። አጅነብይ በሚያይባቸውና ከቤት በሚወጡ ጊዜ መኳኳል፣ ከናፍሮቻቸው ላይ የሚያደርጓቸውን ነገሮች መጠቀም የተከለከለ ይሆናል። ይሄ ነው ማለት ነው። ዘካ የሚወጅበው 85 ግራም ወርቅ መግዛት የሚችል ገንዘብ ካለው ነው፣ በብርም ይሁን በሌሎችም ገንዘቦች ማለት ነው። ጀማዓ የሌለው መስጂድ ውስጥ ነው ያለሁትና አዛን አረጋለሁ። በመሰረቱ እዛ ቦታ ላይ መስጂዱ መሰራቱ አስፈላጊ አልነበረም ማለት ነው። የአካባቢውን ሰው የሚበቃ መስጂድ ካለ አላኩልን አንተ መስጂዱ ባዶ እንዳይሆን ብትሰግድበት ጥሩ ነው። ሰፊ ምንድነው ያለው? ሶፍ ላይ ደግሞ እግራቸውን አያጠጋጉም። ይሄ ያለማወቃቸው ነው። እነሱም በጣም የባሰ የጠና ጀህል አለ እዛ አካባቢ ዲንን ያለማወቅ ሁኔታ ማለት ነው። በዛ ላይ ደግሞ አረቦች ነን ብለው ስለሚያስቡ አረብ በመሆን ብቻ አዋቂ የሆኑ የሚመስላቸው ግብዞች አሉ እንጂ በሸሪዓው የመጣው አልዚቁል ቀደመ ቢልቀደም ነው። እግርን ከእግር ጋራ ማቀራረብ የግድ ነው። ካልሆነ ሸይጣን በቀዳዳ ቦታዎች ውስጥ ይገባል ነው። እንዲሁ አንድ ድሃ እንዳይቀርባቸው ራሱ ኩራት የሚሰማቸው ሰዎች አሉ። ይሄ ሰላታቸው ጎደሎ እንዲሆን ያደርገዋል ማለት ነው። ሲዘይር ይስማል፣ አጅነብይን ይዘይራል፣ ይስማል፣ ይጨብጣል። ከዛ በኋላ የተከለከለው ስህተት ላይ መውደቅ ነው እንጂ ይሄ ችግር የለውም። ይሄ ማንም ሰው ዝም ብሎ ለራሱ ከሸሪዓው አመራር ወይም ደግሞ አስተምህሮት ውጪ ፍቃድ መስጠት የለበትም። ማን ነው ይሄንን ያለው? ነብዩ ሰለላሁ ዐለይሂ ወሰለም ያሉትን ልንገርሽ። ምንድነው ያሉት? ለአን يضرب أحدكم بمخيط من حديد خير من أن يمس امرأة لا تحل له። በብረት ወስፌ ራሱ ቢመታ ይሻለዋል ሐላል ያልሆነችን ሴት ከመንካት ነው ያሉት። እጅና እጅ ማነካካት መጨበጥ ማለት ነው። ይሄ የቀለለ ነው።
አጅነብይ ከመጨበጥ ብለዋል። ስተት ላይ ካልወደቁ የሚለው ይሄ ራሱ ስተት ነው። ከዛም አልፎ ተርፎ መሳም ድረስ መሄድ ይሄ ወንጀል ነው። ከዚህ የበለጠ ስተት እንግዲህ የቀረው ዚና መስራት ብቻ ነው። ይሄ ሰው ሌሎችን ሙቀድማቶቹን ሰርቷል። ማየትን የሚከለክል ሸሪዓ መጨበጥን ይፈቅዳል፣ መሳምን ይፈቅዳል ብሎ ማሰብ አይቻልም። ሁሉም ክልክል ነው ማለት ነው። ይሄን ይመስላል። አንድ ሰው ሚስቱ እርጉዝ ናት፣ ባሏ ፈትቼሻለሁ ብሎ ሀገር ጥሎ ሄደ። ፍቺው እንዴት ነው? ፍቺው ይጸድቃል እርጉዝም ብትሆን። ባይሆን ዒዳው የሚያልቀው የተረገዘው ሲወለድ ነው። ወዲያው እሱ ፈታሁ ባለበት ዕለት ከተወለደም ከዛን ጊዜ ጀምሮ ማግባት ትችላለች። ገና በዕለቱ የተጸነሰ የነበረ ሆኖ 9 ወር ከቆየም እስከ 9 ወር ድረስ ዒዳው ሳያልቅ ይቀራል። ማለት ሌላ ባል ሳታገባ ከዚያ ከተጸነሰው መገላገል አለባት ማለት ነው። لقول الله تبارك وتعالى وأولاة الأحمال أجلهن أن يضعن حملهن የእርግዝና ባለቤቶች ቀጠሯቸው ዒዳቸው የሚያልቀው ከዚያ ባል ጋራ ያለው ግንኙነት የሚያበቃው የጸነሱትን ሲወልዱ ነው ብሏል። እና ይሄ ነው። ሌላው ቁጭ ብሎ ቢያንቀላፋ ውዱኡ አይጠፋም ይባላል። ትክክል ነው ወይ? ውዱእ የሚጠፋው በዚህ በእንቅልፍ ጉዳይ ላይ የተለያየ ኺላፍ ነው ያለው። ራሱን እስከሚስትና ራሱን መቆጣጠር እስከማይችል ድረስ ከተኛ ተቀምጦም ይሁን ተጋድሞም ይሁን ውዱእ ይፈርሳል የሚለው ነው ማስረጃው ጠንካራ ሆኖ የምናገኘው። لما روي عن صفوان بن عسال المرادي رضي الله تعالى عنه قال أمرنا رسول الله صلى الله عليه وسلم ألا ننزع خفافنا 3 أيام 3 ቀን ድረስ ኹፋችንን እንዳናወጣ አዘውናል። ምንድነው የሚለው? ላኪን ምንድነው ኢላ ምን አልጀናበቲ ከጀናባ በስተቀር አሉ። ጀናባ ከሆነ ማውጣትና መታጠብ አለበት። ላኪን ምን ጋኢጥን ወበውል ወነውሚን ሽንት ከወጣ ወይም ደግሞ ውሃ ሽንት ካፈሰሰ ወይንም ደግሞ እንቅልፍ ከተኛ ያኔ ውዱ ፈርሷልና ውዱ ማድረግ አለበት። መስሐል ኹፍ የሚያደርግ እንኳን ቢሆን ነው የሚለው ሐዲሱ። እና ነውም ሙስተግሪቅ ከሆነ ራስን የሚያስት ከሆነ በማንኛውም መልኩ ያፈርሳል፣ ተጋድሞም ይሁን ተቀምጦም ይሁን። ካልሆነ ግን ኢንሻአላህ ችግር የለውም ማለት ነው። የደረሱ ጥያቄዎች ከሞላ ጎደል ተመልሰዋል ይመስለኛል፣ የረሳሁት ጥያቄ ከሌለ በስተቀር። ሰዓታችንም እየተገባደደ ነው ያለው። እንግዲህ እንዳያችሁት ጥያቄዎቹ ግልጽ በሆነ ሁኔታ የቀረቡት ለመመለስም ብዙ አያስቸግሩም፣ ጊዜ የማያባክኑም። ስትደውሉ ስትጠይቁ ግን ጥያቄዎቻችሁን በደንብ ተሕዲር አድርጋችሁ ግልጽና ጥር ባለ ሁኔታ ካቀረባችሁ ኢንሻአላህ የተሻለ ይሆናል። በሰማነው ተጠቃሚዎች አላህ ያድርገን። ረበና አቲና في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم آت نفوسنا تقواها وزكها وأنت خير من زكاها وأنت وليها ومولاها. وآخر دعوانا أن الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وأصحابه أجمعين. والسلام عليكم ورحمة الله وبركاته.
فاسألوا أهل الذكر إن كنتم لا تعلمون.
فاسألوا أهل الذكر إن كنتم لا تعلمون.
إلهي